በምስራቁ የኢትዮጵያ ክፍል የምትገኘዋ ሀረር የጀጎል ግንብ፣ የማይዳሰሱ ባህላዊ ትውፊቶች፣ ባህላዊ ቅርሶችና ባህላዊ ቤቶች መገኛ ናት። በዚህም ሀረር ከተማን የቱሪዝም መዳረሻ ስፍራ ለማድረግና ቱሪስቶቹን ለመሳብ የሀረርን ባህልና ወግ ከማስተዋወቅ ባለፈ የጀጎል ግንብ የእድሳት ስራ ተከናውኗል። በጀጎል ግንብ አካባቢ ያሉ መንገዶችንና ለዓመታት የቆሻሻ መጣያ የነበሩ ቦታዎችም ጽዱ እንዲሆኑ ተደርጓል።
ሀረር ለየት የሚያደርጋት adventure tourism ጋር በተያያዘ የምንለው ማለት ነው። እሱም ከጅብ ማብላት ጋር በተያያዘ፣ እንደዛውም ጭልፊት ማብላት ጋር በተያያዘ ሁለቱንም አዋህዳ እየሄደች ያለች ከተማ ናት ማለት ነው። በእርግጥ ሀረር ላይ አሁን በዋነኝነት የክልሉ መንግስትም በዋነኝነት ኢኮኖሚውንም boost ከማድረግ አኳያ ኢኮኖሚው depend ያደርጋል ተብሎ የሚታሰበው በቱሪዝም ነው በቀጣይነት ላይ፣ እና ያ ነገር ላይ ክልሉ በጣም ትኩረት አድርጎ እየሰራበት ያለበት ሁኔታዎች ነው ያሉት ማለት ነው። በዋነኝነት የቱሪዝም መዳረሻ ልማት ጋር በተያያዘ ሰፋፊ ስራዎች እየሰሩበት ያለበት ሁኔታዎች ነው ያሉት ማለት ነው። የሚዳሰሱ ቅርስ የምንላቸው ጀጎል አለ፣ የጀጎል አጥሩ አለ፣ በሮቹ አሉ። እነሱም ከዚህ በፊት አደጋ ላይ የነበሩበትና ያንን ነገር በተሻለ መልኩ renovate ተደርጎ አካባቢውም ህገወጥ የነበሩ ቤቶች ነበሩ፣ ህገወጥ የተሰሩ ስራዎች ነበሩ። ያንንም ህግ የማስከበር ስራዎች ተሰርቶ ከ community ጋር፣ ከህብረተሰቡ ጋር መንግስትን በበላይነት ድርሻውን ወስዶ የተሰራበት ያለበት ሁኔታዎች ነው ያሉት ማለት ነው።
የቱሪዝም መዳረሻ ስፍራዎቹን ለማስፋት ታልሞ የተሰራውና ለጎብኚዎች ምቹ ሆኖ የተገነባው የሀረሪ ኢኮቱሪዝም ፓርክም የቱሪዝም ዘርፉን የሚያሳድግ እንዲሁም ሀረር ከተማን ለቱሪስት ተመራጭ የሚያደርጋት ነው። ቱሪዝም ለኢኮኖሚ መሰረት መሆኑን በመረዳት በክልሉ መንግስትና በህብረተሰቡ ትብብር የተሰሩ የልማት ስራዎች እንዲሁም በአምፊ ቲያትር ያለው የጅብ ትርኢት ማሳያም የክልሉን የቱሪስት ፍሰት በእጥፍ እንዲጨምር አድርጓል።
ሀረር እንደሚታወቀው soft power ዋ ቱሪዝም እንደመሆኑ መጠን የተለያዩ የኮሪደር ስራዎችን እንዲሁም የጅብ ትርኢት ማሳያ ስፍራዎች፣ የተለያዩ ቦታዎችን የቱሪስት attraction የሚሆኑ ነገሮች ላይ ትኩረት ሰጥታ እየተሰራች እንዳለች ይታወቃልና አሁን ላይ በሰፊው ቱሪስቶች የበዙበት፣ በየቦታው የሚንቀሳቀሱበት ሁኔታዎች በሰፊው ይስተዋላል።
በዋነኝነት ክልሉ promotion ላይ እኛም department ባህል ቅርስና ቱሪዝም ክልሉን ከማስተዋወቅ አኳያ ያላትን ትውፊትን፣ ባህሉንም ቅርሱንም ከማስተዋወቅ አኳያ ሰፋፊ ስራዎች እየሰሩበት ያለበት ሁኔታዎች ነበሩ ማለት ነው። በዋነኝነት ሀረርን ሊገልጻል ብለን የምናስበው brand build አድርገን ያንን brand ሀረር የሚያስታውቅ በሚችልበት መልኩ promotion ይሰራበት ያለበት ሁኔታዎች አሉ ማለት ነው። ያ promotion ከተሰራ በኋላ ደግሞ ጎብኚዎች በዋነኝነት የሀገር ውስጥ ጎብኚዎች በጣም የጨመረበት ሁኔታዎች አሉ ማለት ነው። ከ160 ሺህ ሰው በላይ መጥቶ ሀረርን የጎበኘበት ነው ያለው በዚህ ዓመት ብቻ ማለት ነው። በ international ቱሪስትም እንደዛው ከ10 ሺህ በላይ ቱሪስቶች መጥተው የጎበኙበት ሁኔታዎች አሉ ማለት ነው።
ፍሰቱ ጤናማ በሚባል ደረጃ ያለ ፍሰትና ሀረር ካስመዘገበቻቸው success ኦች መካከል ያው አምስቱ ሰርቲፊኬቶች አሉ። ይህም የሰላምና የመቻቻል እውቅና ያገኘችበት፣ በዩኔስኮ register የተደረገበት፣ የጀጎል wall register የተደረገበት፣ የሸዋሊድ ፌስቲቫል የተመዘገበበት፣ እንዲሁም Organization of World Heritage City member የሆነችበት፣ እንዲሁም ቱሪዝም ፌዴሬሽን member የሆነችበት አምስቱ ሰርቲፊኬቶች በዓለም ደረጃ ያለንን እውቅና የጨመረበት ሁኔታና ይህም foreigner ኦች ሀረርን ተመራጭ የቱሪስት መዳረሻ ያደረጉበት ሁኔታዎች በሰፊው የቱሪስት ፍሰቱ ያሳያል ማለት ነው።
ቱሪዝም በተናጠል የሚሰራ ስራ ባለመሆኑ የማስተዋወቅ ስራ ላይ በትብብር ከተሰራ የተሻለ ጎብኚ ማግኘትና የሀገርንም ኢኮኖሚ ማሻሻል ይቻላል። ቅንጅታዊ ስራዎች በቀጣይ በትኩረት የሚሰራባቸው ይሆናል።
ቅንጅታዊ ስራዎች ከጎረቤት ጋር፣ ከኦሮሚያ ጋር፣ ምስራቅ ሐረርጌ ጋር ያሉ ስራዎችን የጀመርንባቸው ሁኔታዎች አሉ። እንደዛውም ከሶማሌ ጋርም ከጅጅጋ ጋርም የጀመርናቸው ነገራቶች አሉ። ከድሬዳዋ ጋርም ምስራቁ part ላይ ያለውን አንድ ቱሪስት ሲመጣ ሀረር ብቻ ሳይሆን ጎብኝቶ መሄድ ያለበት ሙሉ ምስራቁን part ላይ ጎብኝቶ ከመሄድ ካለበት አኳያ ያንን ስራዎች initiative ኦች ተጀምሮ የሰሩ ስራዎች አሉ።
Tourist attraction የሆኑ ነገሮችን እንደ መዳረሻ መጨመር ሁኔታዎች ያሉት ላይ እሴት የመጨመር ሁኔታዎች አንግበን እየሰራን፣ እንደ ፕሮግራም አንግበን እየሰራን ይገኛል። ከዚህም ጋር በተያያዘ next የጀጎልን አንደኛ ዙር፣ ሁለተኛ ዙር እና ሶስተኛ ዙር phase ኦች የሰራነውን አሁንም የምንቀጥል ይሆናል።
በዚህም በሀረሪ ክልል ከቱሪዝም ዘርፉ ከ140 ሚሊዮን ብር በላይ ገቢ ተገኝቷል።